በደብረ ብርሃን ከተማ የቤት መስሪያ ቦታ ለማግኘት ከ2007 ዓ.ም ጀምሮ የተደራጁ 633 የቤት ህብረት ስራ ማህበራት በተለያዩ ምክንያቶች እየተመካኘ እስካሁን ቦታ እንዳልደረሳቸው ገልጸዋል። በዚህ ጉዳይ ላይ ማህበራቱ ከከተማ አስተዳደሩ ጋር ተወያይተዋል። ከተማ አስተዳደሩ ለቤት ሰሪዎች የሚሆን ቦታ አዘጋጅቶ እስከ ግንቦት 1 ቀን 2014 ዓ.ም የመስጠት ሂደት እንደሚጀምር አስታውቋል። ነገር ግን ይህ የሚሆነው ማህበሩ ከችግር የጸዳና የተተመነውን የካሳ ክፍያ በ20 ቀን ውስጥ ከፍለው ላጠናቀቁ ሰዎች መሆኑን ገልጿል። ይህም ሆኖ ከ13,000 አባላት ውስጥ ለ7054 ሰዎች ብቻ የሚሆን ቦታ እንዳለ ነው የከተማ አስተዳደሩ ምክትል ከንቲባ አቶ በድሉ ውብሸት ያስታወቁት። ለቀሪዎቹ የማህበር አባላት ደግሞ ከማስፋፊያው ጋር ተያይዞ የሚመለስ ይሆናል ብለዋል።
ከ1 እስከ 633 ዕጣ እናስወጣለን፣ እየሰጠን እንቀጥላለን። ለሌላው ማስፋፊያ እንቀጥላለን ነው። ምክንያቱም ያለው መሬት ተገምቷል። 7054ቱ መሬት ላይ እስከሚያርፍ expansion ሌላ ነገር ይቀጥላል። እሱ ጎን በጎን ይሰራል ነው።
የማህበሩ አባላት ለግማሽ ተሰጥቶ ሌላው መቅረት የለበትም የሚል አቋም የያዙ ሲሆን ለዚህም መፍትሄ እንዲሰጥበት ጠይቀዋል።
ደብረ ብርሃን ከተማ ወደ ሪጆይ አደገ ከተባለ የምታድገው በቆዳ አይደለም። ማደግ ያለባት በሰፋሪ፣ በቦታ፣ በኗሪ ነው። ያ ከሆነ የማስፋፋት ስራው ስራ መሰራት አለበት። ማስፋፋት ስራው ከጨኪ እስከ ቀይት ድረስ ከሄደ ከኔ የሚገባኝ ከጨኪ እስከ ቀይት ድረስ ማህበረሰብ የሚኖርበት ቦታ መኖር አለበት።
በአንድነት ይሰጣል የሚለው ብዙ ጊዜ ተነጋግረንበት የተስማማንበት ጉዳይ ነው። እንደ ማህበራትም እንደ አስተዳዳሪውም ማለት ነው። ዛሬ መከፋፈሉ ብዙም ስለማይመች አስፈላጊው ጥረት ተደርጎ በጋራ የሚሰጥበት እድል ሊፈጠር የተሻለ ነው የሚል ነው። አመሰግናለሁ።
የተለያዩ አማራጮችን በመፈለግ ዝቅ እንዲል በማድረግ የመጨረሻ የካሳ ግምት ክፍያውን የፊታችን ማክሰኞ እንደሚያስታውቁ የገለጹት ደግሞ የከተማው ተቀዳሚ ምክትል ከንቲባ አቶ ካሳሁን እምቢያለ ናቸው።
መግባት ያለብን ቀዳዳ ሁሉ ገብተን መፍትሄ ለማምጣት እንሞክራለን። ስለሆነም የመጀመሪያው ቅድም ያነሳሁላችሁን አሁንም ደግሜ የምነግራችሁ ከካሳ ክፍያው ጋር በተያያዘ ማየት ያለብንን አማራጮች ሁሉ አይተን የመጨረሻ የካሳ ክፍያ ውሳኔያችንን ማክሰኞ እናሳውቃችኋለን።
የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ ካሳሁን እምቢያለ በህገወጥ መንገድ የተደራጁ ግለሰቦችን እንደማይታገሱም ገልጸዋል።
ከህገ ወጥ ጋር በተያያዘ መከፈል ያለበትን መስዋዕትነት እከፍላታለሁ እንጂ አላስተላልፍም። ህገ ወጥ መውጣት አለበት። ሌባ መውጣት አለበት። ተደራጅቶ ያላግባብ ሊዘርፍ የገባ መውጣት አለበት። መውጣት አለበት። ይሄ እንዲሆን እናንተ አግዙን፣ ደግፉን፣ ከጎናችን ሁኑ። ለምን መጓተት ስለሌለበት።
የተተመነው የካሳ ክፍያ የህብረተሰቡን የመክፈል አቅምና የአካባቢውን የምርት አቅም ከግምት ያላስገባ ነው ያሉት የማህበሩ አባላት ከተማ አስተዳደሩ የተለያዩ አማራጮችን በመጠቀም ክፍያውን ዝቅ እንዲያደርግም ጠይቀዋል።
የኔን ኪስ ያማከለ አመራር እፈልጋለሁ። ኪሳችንን ያማከለ ውሳኔ ሊወሰንልን ይገባል።
150 ካሬ ለማግኘት የ300 ብር ወይም የ600 ካሬ መክፈል የለብኝም። ዜጋ ነኝ። መሆን ያለበት እሱን ኦፕሽኖች ማጥበብ መቻል አለባችሁ። ነገ በሊዝ ለሚሸጥ ቦታ ላይ ግን ዛሬ ለገበሬው ካሳ መክፈል የለብኝም።
የትኛውም አርሶ አደር ማህበረሰብ አለበት ላይ የጋራ የሆነ የወል የሚባል መሬት አለ። ካሳ የማያስገድዱ ማለት ነው። ሁላችሁም መረጃ የምሰጣችሁ እንድታጣሩ ፈልገው ነገር አይደለም፣ ማሳበቅ አይደለም። በካሳ ራሳችን እናደልብ በሚል እሳቤ ብዙ አረንጓዴ ደብተር ተሰርቷል። በሁለቱም ቦታ የወል ቦታ እየተስማማ አርሶ አደር ደብተር አውጥቶበታል። ይሄ ትክክል ከሆነ አጣርተን ደብተር ማሰጠው ደብተር ማናሰራው የሚለውን ተያይዘን አብረን የምንኖርበትን መንገድ እናስተካክላለን።
ከተማ አስተዳደሩ የህዝቡን ቅሬታ ይፈታሉ ብሎ ያመነባቸውን አማራጮቹን ሁሉ እንደሚፈልግም አስታውቋል።